የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬን የአብርሃም እንግዳ መርሃ ግብርን ይዘንላችሁ የምንቀርበው ከወንጌል ስቱዲዮ ነው። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን ከወዲሁ እጅግ አድርገን እናመሰግናለን። እርግጥ ነው ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ታተርፋላችሁ። የዛሬ የአብርሃም እንግዳችን ተወልደው ያደጉት በገጠሪቱ የኢትዮጵያ ክፍል ምዕራብ ጎጃም ፍኖተ ሰላም ገጠራማ አካባቢ ነው። ዘመናዊም የአብነት ትምህርትም መሳ ለመሳ ከልጅነት ጀምሮ ተምረዋል። ልጅ ናቸው፣ ብርቱ የኢትዮጵያ ኦርቶዶክስ ተዋሕዶ ፍሬ። ፈለገ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት መንፈሳዊ ማንነቴ በሚገባ የተሰራበት የተቀረጸበት ቦታ ነው ይላሉ። በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የግዕዝ መምህርት ናቸው። የአብርሃም እንግዳችን እማሆይ ዜና ማርያም ጌትነት ዛሬ ከኛ ጋር ልዩ ቆይታ ያደርጋሉ። ካፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁ ነው። እማሆይ እንኳን ደህና መጡ። አክብረውን ስለመጡ እግዚአብሔር ይስጥልን እንላለን።
እግዚአብሔር ይመስገን። አክብራችሁ ስለጠራችሁኝ እኔም እጅግ አድርጌ አመሰግናለሁ። እንኳን ደህና ቆያችሁኝ።
እንኳን ደህና መጡልን በድጋሚ። እንግዲህ ከስራ ነው ዛሬ በቀጥታ የመጡት። ቅድስት ሥላሴ ዩኒቨርሲቲ ኮሌጅ class ነበሩ። ተማሪዎቹን አገኙ?
አዎ፣ የተወሰኑ ተማሪዎች ገና እየጀመርን ስለሆነ class እነሱን አግኝቼ ትውውቅ አድርገን ዛሬ የትውውቅ ጊዜ ነበረን። ከዚህ በኋላ ደግሞ ያው የትምህርት ጊዜ ይሆናል ማለት ነው።
እሺ፣ እንግዲህ አብርሃም እንግዶቻችን ስቱዲዮ ሲገኙ እንደ ወጉ እንደ መንፈሳዊ ስርዓቱ እግር አጥበን ነው መርሃ ግብሩን የምንጀምረው። ተመልካቾቻችን እግር ማጠብ የመነኮሳይቱ ከፍ ያለ ስራ ነው። ዛሬ እድለኛ ነኝ። የእናቴን የእሙሃይን እግር አጥባለሁ። መርሃ ግብሩ ይቀጥላል።
እንደታጠብኩ ይቆጠርልኝና
ግድ የለም፣ እውነት እውነት እሙሃዬ፣
ባይሆን ሌላ ጊዜ ይታጠባለሁ። ዛሬ እንደታጠብኩ ይቆጠርልኝ። አይገባኝም፣ አይገባኝም። እውነት እንደታጠብኩ ይቆጠርልኝ። እግዚአብሔር ያክብርልኝ። አብርሃም በረከት ይድረሳችሁ። ቤተክርስቲያን ከምታደርጋቸው መንፈሳዊ ትውፊቶች መካከል አንዱ ነው። ይህንን ማሰባችሁ ስላደረጋችሁ ምስጋና ይገባችኋል። በእውነት መልካም ነገር ነው።
መርሃ ግብሩ ይቀጥላል። አብራችሁን ከኛ ጋር ሁኑ። እማዬ እንግዲህ ትንሽ ወደ አራቀው የልጅነት ጊዜው መለስ ስላድርገዎትና እንደው በምን አይነት ስነ ምግባር በምን አይነት ማህበረሰብ ውስጥ አደጉ፣ የሰንበት ትምህርት ቤት አገልግሎትስ ምን ይመስላል ከሚለው ጥያቄ ብንነሳ።
መልካም፣ እንግዲህ ከሁሉም ነገር በፊት እግዚአብሔር ስለ ሁሉም ነገር ምስጋና ለእርሱ ይድረሰው። የልጅነት ጊዜ ሁሉም ሰው የልጅነት ጊዜ አለው። ግን ልዩነቱ እያንዳንዱ ሰው የሚያልፍበት የልጅነት ጊዜ ልዩነት ሊኖረው ይችላል። እንደየቤተሰቡ፣ እንደየማህበረሰቡ፣ እንደየቤተ እምነቱ ልዩነት አስተዳደግም በዛ ይወሰናልና እኔ ያደግኩት እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሚበዙበት አካባቢ ነው። ኦርቶዶክሳውያን የሚበዙበት አካባቢ ነው። ገጠራማ ቦታ ተወልጄ ያደግኩትበት ቦታ እንግዲህ ብዙ ሰፋ ያለ የሰንበት ቤት አገልግሎት ባይኖርም በመጠኑ መዝሙር እየዘመርን ልዩ ልዩ የሆኑ ኪነ ጥበብ አገልግሎቶችንም እያገለገልን በልጅነት ጊዜም ቢሆን ያደግንበት ሁኔታ አለ። ግን ከቤተሰብ ስጀምር ቤተሰቦቼ፣ ወላጆቼ ለእኔ ልዩ ዋጋ አላቸው። በተለይ ልጆች እንዲማሩ ያላቸው ፍላጎት ትልቅ ነው። ወላጆቼ ለትምህርት ትልቅ ቦታ ይሰጣሉ።
ለየትኛው ትምህርት ሙሀዬ? እንግዲህ በኢትዮጵያ በተለያዩ ገጠራማ አካባቢዎች ያሉ ቤተሰቦች ብዙ ጊዜ ትኩረት ለዘመናዊ ትምህርት ይሰጣል። የእርስዎ ቤተሰቦች እንደው ትኩረት የሚሰጡት ለየትኛው የትምህርት አይነት ነበር? አብረው ያንሱት እስቲ።
እንዳልሽው ነው፣ ለዘመናዊ ትምህርት ነው ትኩረት የሚሰጠው። ልጅም ሆነን ትምህርት ቤት እንድንሄድ የተለያዩ ነገሮችን አጋዥ መጻሕፍትን በመግዛት ትኩረት የሚሰጡት እነሱ የዘመናዊ ትምህርት ላይ ነው። ነገ አድገው ተምረው የሆነ ደረጃ ይደርሳሉ፣ ያግዙናል፣ ይጦሩናል ብለው ነው የሚያስቡት። ዶክተር ፕሮፌሰር እንድንሆን፣ የተለያየ የመንግስት ሰራተኞች ሆነን ብቻ በዚህ መንገድ እንድንሄድ ያላቸው ፍላጎት አብዛኛው ወላጆች ላይ የሚታይ ባህሪ ነው ይሄ። እኔም ወላጆች በእንደዛ አይነት ባህሪ ነው መጀመሪያው ነው። ግን ከዛ ጎን ለጎን ቤተክርስቲያን እሄዳለሁ። ሌሎችም ልጆች እንደሚያደርጉት ቤተክርስቲያን በመሄድ በቅዳሴው፣ በኪዳኑ፣ በሰዓታቱ በተለያየ መንገድ እየሄድን ሱታፌ እናደርጋለን፣ እንሳተፋለን። የቤተክርስቲያን አገልግሎት በሰንበት ቤት በኩል እያገለገልን ቤተክርስቲያን ላይ ያሉ አገልግሎቱ ደግሞ እየሄድን ከቅዱስ ቁርባን ጀምሮ ማለት ነው መንፈሳዊ አገልግሎቱን እናገኛለን፣ እንገለገላለን። እና እኔም በዛ መንገድ ቤተሰቦቼ ሁለቱንም የሚከለክሉኝ አልነበረም። ቤተክርስቲያን እንደፈለኩ ሄድ ነበረ። የተወሰነ ጫና ቢኖርም ግን ያን ያህል ዘራፍ የሚሉ አልነበሩም። አንዳንድ ወላጆች ትንሽ ይከብዳሉ። ጓደኞቼም ሳይ ቤተክርስቲያን መሄድ የመነኩሴ ወይ የቄስ የአገልጋይ ብቻ መስሎ የሚታያቸው አሉና ወላጆቼ በትንሹም ቢሆን የተረዱ ናቸው። ቤተክርስቲያን ሄጄ እንዳስቀድስ፣ ኪዳን እንዳስደርስ፣ እንድማር ያለውን ሁኔታ አይከለክሉኝም። እኔም ትልቅ ፍላጎት ስለነበረኝ እና የልጅነት ጊዜ ከቤተሰቦች ጋራ የነበረው ሁኔታ በትንሹ በሰንበት ቤት አገልግሎት በመማር፣ ከዚያ ውጭ ግን ሰፊውን ጊዜ ቤተሰብ በማገልገል በመላላክ፣ ገጠር ቦታ ስታድጊ ያው እረኝነት አለ፣ ሌላ የተለያዩ የገጠር ስራዎች አሉ። እነሱን እየሰራን ቤተሰብ እየተላክን ትምህርታችንን እየተማርን በዛ መንገድ ነው ያለፈው።
ለቤተሰቡ ስንተኛ ልጅ ኖት? መቼም በገጠሩ አካባቢ ደግሞ ሴት ልጅ ሲኮን ብዙ ኃላፊነት አለ። እናትን ከማገዝ አንጻር እንጀራ መጋገሩ፣ እንጨት መልቀሙ፣ እበት መጠፍጠፉ፣ ኩበት መልቀሙ፣ ይሄ እነዚህ ሁሉ ትልቅ ኃላፊነት አለባት ሴት ልጅ እና ለቤተሰቡ ስንተኛ ልጅ ኖት?
ለቤተሰቦቼ አምስተኛ ልጅ ነኝ። ታላላቆቼ አራት ታላላቆች አሉኝ፣ አራት ታናሾች አሉኝ። እኔ አምስተኛ ልጅ ነኝ። በአጠቃላይ 9 ማለት ነው። እና ቤት ውስጥ እንዳልሽው ስራ ብዙ ነው። ገጠር ቦታ ላይ በተለይ ለሴት ልጅ ከባድ ነው ስራው። የቤቱ ስራ በሙሉ፣ የውጭው ደግሞ ማሳ መኮትኮት ማረሙ ሁሉ አለ። የውጭውንም ስራ ትሰራለች፣ የቤቱ ውስጥ ስራ መጋገሩ፣ ማብሰሉ፣ ሌላውም ነገር እንዳለ ነው። ግን እኔ እንደመታደል ሆኖ ታላላቆች ሴቶች አሉና እኔ ላይ ስራ ብዙ አልበዛም። የሴቶች ስራ አልበዛብኝም። ትንሽ የምሰራው የእረኝነት ስራ፣ ከብት መጠበቅ፣ አዎ አግዳለሁ። እሱን እሰራ ነበረ። የቤቱ ስራ ላይ እውነቱን ለመናገር ከቤተሰብ ከወጣው በኋላ ነው እንጀራ መጋገር፣ ወጥ መስራት የለመድኩት። ወደ ገዳም ከሄድኩ በኋላ ብቻዬን ስሆን ነው እንጂ ቤት እያለሁ የሴቱን ስራ አላውቅም ነበረ። ታላላቆች ያሉ ቤት በስራ የሚያግዙ እህቶችም አሉ። ቤተሰቡ ብዙ ስለነበረ እኔን ትኩረት ሰጥቶ የቤት ስራ የሚያለማምደኝ አልነበረም። እና ካላቸው እናቴም አባቴም ለትምህርት ከነበራቸው ፍቅር የተነሳ ታላላቆቼም ተማሪዎች ናቸው። ገጠር ላይ ብዙ ጊዜ ልጆችን አሁን ላይ ነው እንጂ በፊት ሴቶችን ድረው ኩለው ነው የሚያስቀሯቸው። ገጠር ላይ የትምህርት እድል የማግኘት ሁኔታም ትንሽ ዝቅ ያለ ነው እና ታላላቆቼም በትምህርት ነው ያለፉት። እኔም ያንን ተከትዬ ወደ ትምህርት ቤት ላኩኝ።
የተለያዩ ነገሮችን አደርግ ነበር። የተለየ ነገር የምለው ምናልባት ሬዲዮ ማዳመጥ፣ ጋዜጦችን ማንበብ፣ የማገኛቸውን መጽሐፎች አነባለሁ። ከብት ከማገዱ በተጨማሪ ማለት ነው። እሱን ነገር ከብት እየጠበቅኩ ጋዜጦችን ቁርጥራጭ ወረቀቶችን ሳይቀር ይዤ
ይሄዱ ነበር። ነጻነት አግኝተዋል ማለት ነው። ከብት በመጠበቅ ውስጥ የተለያዩ ነገሮችን ለማንበብ ሬዲዮም ለማዳመጥ ነጻነት አግኝተዋል። ትልቅ እድል ነበረው ማለት ነው።
በጣም ትልቅ እድል ነበረኝ። ያኔ ብዙ ትኩረት ሰጥቼው አልነበረም ወይ ስለሚያዝናናኝ የተለያየ አይነት ጽሁፍ ሳነብ ደስ ስለሚለኝ ይሆናል። አሁን ላይ ግን ሳስበው እሱ ነገር ጠቅሞኛል መሰለኝና አባቴም ይወዳል ሬዲዮ ማዳመጥ። ከሱ ቀጥሎ እኔ ነኝ እሱ ሳይኖር ሬዲዮ ይዤ ከብት የምጠብቅበት ሜዳ ድረስ እየሄድኩኝ ሬዲዮ አዳምጣለሁ፣ ጋዜጦችን ማገኛቸውን ነገሮች ይዤ አነባለሁ እና እንደዛ አይነት ነገር ነበረ እና እኔ ላይ ስራ ቤት ውስጥ አልበዛብኝም።
እንግዲህ መንፈሳዊ ሕይወቴ ወይንም የኔ ማንነት የተሰራው ምዕራብ ጎጃም ፍኖተ ሰላም ሰንበት ትምህርት ቤት ነው ብለውናል። ስለ ልጅነት ሰንበት ትምህርት ቤት ውስጥ ደግሞ አሁን እናውጋ።
እንዳልኩሽ ገጠር ላይም አለ። ተወልጄ ያደኩበት አካባቢ ቅዱስ ገብርኤል ነው ቤተክርስቲያኑ ገጠር ቦታ ላይ እዛ የገጠር ሰንበት ትምህርት ቤት ነበረ። ግን ያን ያህል የተቋቋመ አልነበረም እና ቤተሰቦቼ መጀመሪያ ላይ ፈቃደኞች አልነበሩም ሰንበት ትምህርት ቤት እንድከታተል። ምክንያቱም ለአካዳሚ ትምህርቴ ለዘመናዊ ትምህርቱ ያላት ትኩረት ይቀንሳል፣ ትደክሚያለሽ። በዛ ላይ ደግሞ ለሰንበት ትምህርት ቤት የነበረው አመለካከት በጣም bad የሆነ ነበረ። እዛ ሰንበት ቤት አይ አዎ፣ ሰንበት ትምህርት ቤት ጥሩ የሆነ አቋም እንዳለው አይደለም ያስቡት።
አነስተኛ ነበረ የአካባቢው ማህበረሰብ ነው።
መጥፎ የሆነ አመለካከት ነው ያላቸው ለሰንበት ትምህርት ቤት ወጣቶች። ወጣቶች ሄደው ያልሆነ ስራ እንደሚሰሩ፣ እዛ ሄደው ብቻ ከቤተ ክርስቲያን ውጭ የሆነ ዓላማ እንዳላቸው ነው እነሱ የሚረዱት ቤተሰቦቻችን። እና ምን ልትሰሪ ነው ምናምን በቃ ልክ ሴት ልጅ ኮብልላ ስትሄድ አሁን የሚሰማቸው አይነት ስሜት ነው የሚሰማቸው ሰንበት ትምህርት ቤት ላይ ነበረው። እና እሱ ነገር ትንሽ ቤተሰቦቼ ላይ ጫና ነበረው። ግን እኔ ኪዳን እሄዳለሁ፣ ቅዳሴ አስቀድሳለሁ ትምህርት ከሌለኝ፣ ሰርክ ደግሞ ያው ትምህርቱ አለ፣ መዝሙር ጥናት፣ ሌላም ነገር አለና ሱሱ ሲሆን ለትምህርትሽ የምትሰጪው ጊዜ እንዴት ነው ነገሩ ምናምን የሚል ነገር ያነሳሉ።
ሰንበት ትምህርት ቤት አገልግሎት ከጀመሩ በኋላ ነው ወደ አብነት ትምህርት ቤት የሄዱት ወይንስ የአብነት ትምህርት ቤቱ ይቀድም ነበር?
ሰንበት ትምህርት ቤት ነው የሚቀድመው። መጀመሪያውን ሰንበት ትምህርት ቤት ሌላ ገጠር እያለሁም ቤተሰቦቼም ጋር እያለሁ እንማር ነበረ፣ ወደ ፍኖተ ሰላም ከመሄዴ በፊት ማለት ነው።
ፈለገ ሰላም ቅዱስ ጊዮርጊስ። እሺ።
ከዛ በኋላ እንደውም የሰባትና የስምንተኛ ክፍል ትምህርቴን ጅጋ የምትባል ከተማ አለች፣ እዛው ፍኖተ ሰላም ጎን ጥቁር ውሃ ትምህርት ቤት ነው የተማርኩት እና ቅድስት ሥላሴ ቤተ ክርስቲያን ጅጋ ሰባትና ስምንተኛ ክፍል እዛ ነው ያገለገልኩት። ሰንበት ትምህርት ቤትም እዛው እንማር ነበር። የህፃናት ትምህርት ክፍል እንማር ነበረ፣ እዛ እናገለግል ነበረ። ከዛ high school ትምህርቴን ወደ ፍኖተ ሰላም ሄድኩ ማለት ነው። የ high school ትምህርቴን እዛ ስጀምር እዚህ ውዳሴ ማርያም እንማር ነበረ ምናምን። ከዛ እዛ አጠናክሬ ቀጠልኩ ማለት ነው። የ high school ተማሪ ሆኜ በመሸኛ ነው ከሰንበት ቤቱ ከዚህ ሰንበት ቤት ወደዛ ወደ ፈለገ ሰላም ቅዱስ ጊዮርጊስ ሰንበት ትምህርት ቤት የሄድኩት በመሸኛ ነው እና እዛ ሄድኩኝ። ያው የአብነት ትምህርቱን ቀጠልኩ ማለት ነው። በእርግጥ ግዕዙ ልሳኑ ለእኔ ብዙ አዲስ አልነበረም። አባቴ ከ6 ሰዓት ከሌሊቱ 6 ሰዓት በኋላ ጸሎት የሚያደርገው በቃሉ ነውና እስኪነጋ እያሰማ ነው የሚለው።
ካህን ናቸው እማዬ አባቶ?
አዎ አገልጋይ ነው፣ ቤተክርስቲያን አገልጋይ ነው። እያሰማ ነው የሚለውና በድምጫ ብቻ ውዳሴ ማርያም የተወሰነ ይዤ ነበር ከሱ ሌሊት እያሰማ ስለሚጸልይ ድምፁ ይሰማልና በድምጫ አሁን እኛ ቤት ብዙ ሰው ያው እናቴ አሁን ትጸልያለች በግዕዝ ውዳሴ ማርያም ግን እየሰማች ነው ተኝታ፣ እሱ የሚጸልየውን ትሰማለች።
በመስማት ብቻ በማዳመጥ ብቻ ተለምዷል ማለት ነው የግዕዝ ውዳሴ ማርያም ጸሎት።
አዎ ተለምዷልና አዎ ውዳሴ ማርያም ስጀምር ራሱ ከማክሰኞ ነው የጀመርኩት።
እሺ።
በቃሌ ይዤው ስለነበረ የዘወትሩን በቃሌ ደግም ነበረ በፊትም።
እና እንደዛ አድርጌ አጠናክሬ የቀጠልኩት ፈለገ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ቤት አገልግሎት አገለግላለሁ። የአብነት ትምህርቱንም የኔታ ወንጌል ይባላሉ። እግዚአብሔር ያክብርልኝ። በዚሁ አጋጣሚ እሳቸው አሉ። የኔታ አብርሃም የሚባሉ ደግሞ ዳዊት ያስተማሩኝ ብዙ ናቸው መምህሮቼ። እነሱ ጋር ያው እንደነገርኩሽ ቤት አልሰራም ምንም ነገር፣ ልብስ እንኳን አላጥብም የራሴን ልብስና እህቶቼ ያሉ ታላላቆቼ በጣም ነው የምወዳቸው የማመሰግናቸው እነሱ ናቸው። እኔ ምንም በቃ አልሰማም፣ ቅሪ ቢሉኝም አልቀርም። የሆነ ነገር ስራ ብታዘዝም አልሰራም፣ ያኔ ቢያዙኝ እንኳን ማለት ነው። እና የጠዋት ከሆንኩ ጠዋት ተምሬ ከሰዓት እሄዳለሁ ወደ አብነት ትምህርት ቤቴ። 11 ሰዓት መዝሙር ክፍል እሄዳለሁ። እስከ 12 ሰዓት የሰንበት ቤት ጊዜ ነው። ከዛ በኋላ ምሽት ላይ ደግሞ እሄዳለሁ ወደ አብነት ትምህርት ቤት። እና ቤት የምገባው ባጭሩ ሌሊት ነው። በቃ ማታ ከ3 ሰዓት በኋላ እስከ ነገ 10 ሰዓት ነው ቤት የማሳልፈው። ከዛ ውጭ ያለው ምሳ ለመብላት ወይ የሆነ ነገር ለማድረግ ካልሆነ በቀር ቤት የምቀመጥበት ጊዜ አልነበረም።
እንደው ጫናው ሲበረታ ውጤቱን ያዩና ቤተሰብ ይደነቁ ነበረ። ባለሙያዊ ትምህርትም የደረጃ ተማሪ ጎበዝ ተብለው በአካባቢው ከሚጠሩ ተማሪዎች መካከል አንዱ እርስዎ ነበሩ እና ቤተሰብ አንዳንድ ጊዜ ጫናውን ለዘብ የሚያደርገው ውጤቱን በማየት ነው። ይሄ ትክክል ነው?
እውነት ነው። የኔ ጓደኞች ያቋረጡ ሁሉ አሉ ሰንበት ትምህርት ቤት። ቤተሰቦቻቸው በቃ ከዚህ በኋላ እዛ የምትሄጅ ከሆነ በቃ እርምጃ እንወስዳለን እየተባሉ ማለት ነው። እኔ ግን እዛም ያለው ሁኔታ ያዩና የሆነ ተሸልሜ ስመጣ የሆነ ነገር ሲያዩ ደግሞ መልሰው እኔን እንትን ለማለት ይከብዳቸዋል፣ ጫና ለማድረግ ይከብዳቸዋል። ትቀንሳለች፣ ትደክማለች ብለው ሲያስቡ ጥሩ ውጤት ታመጣለሁ እና እሱ ረድቶኛል። እነሱ የሆነ በጣም እንትን እንዳይሉኝ አግዞኛል።
እንደው እንግዲህ ሴትነት በተለይ በገጠሪቷ ኢትዮጵያ ሰንበት ትምህርት ቤት አገልግሎት፣ ዓለማዊ ትምህርት፣ የአብነት ትምህርት በአንድ እድሜ አቅጣጫ ውስጥ እየተማሩ በውጤት መዝለቅ ምን አይነት ቁርጠኝነት ቢኖረው ነው? ይሄ የበርካቶች የመጀመር እንጂ የመፈጸም ችግር አለ። ብዙዎቻችን ስሜታዊ ሆነን የተለያዩ ነገሮችን በተለይ እህቶች እንጀምርና አንዱ ምዳር ሳይደርስ የሚቆምበት አጋጣሚ አለ። እርስዎ እንደው ምን አይነት ቁርጠኝነት ቢኖረው ነው? ምን አይነት ጽናት ነው? የሄዱበትን መንገድ እስቲ ያውጉኝ ባጭሩ።
እንግዲህ የእኔ ብርታት ነው ብዬ አላስብም። እኔ እንደ ማንኛውም ሰው ደካማ ሰው ነኝ። ግን ምንድነው ይሄ መሻት ትልቅ ዋጋ አለው። መጽሐፍም እንደሚለው ሹ ታገኛላችሁ ነው። መሻት ሰው ከሆነ ነገር ሀሳብ ነው የሚቀድመው ከስራ በፊት ሰው ያስባል። ከዛ በኋላ ነው ወደ ስራ የሚቀየረው። እግዚአብሔር ይጨመርበትና መሻታችንን ሲያይ ይጨመርበታል። እሱ እንዲሆን ወደ ስራ እንዲደርስ ፍሬ እንዲያፈራ የእሱ እርዳታ ይሆናል ማለት ነው። እና እኔ የተለየው ሰው ሆኜ አይደለም፣ ግን መሻት ነበረኝ። በተለይ አባቴ ትምህርት በጣም ይወዳል። ልጆቹን ለማስተማር የማይከፍለው ዋጋ የለም እና በጣም ነው ጎበዝ ተማሪ ያላቸው ልጆችን በጣም ይቀናል እና እንደነሱ እንድንሆን ይፈልጋል። እና የእሱ መሻት አለ አይደለም፣ ምንድነው አባቴ እንዲያደንቀኝ ተብሎ የሚደረግ ነገር አለ። ፈተና የደፈንኩት ፈተና ካለ ለሱ ለማሳየት ነው የምጓጓው። ምክንያቱም ደስ ስለሚለው ስለሚያደንቀኝ። ሰዓቱ ለኔ እርስ በርሱ ይተጋገዛል። ሰንበት ቤት ትምህርትም መንፈሳዊ ትምህርት ነው። አብነት ትምህርቱም የአካዳሚ ትምህርቱም የሚጣል አይደለም። እርስ በርሱ የሚተጋገዝ ነው። እዚህ ላይ የምማረው ሰንበት ቤት የምማረው ትምህርት አእምሮዬ እንዲሰፋልኝ የተለያየ አቅሜን ማሳይበት ጸጋ የሚወጣበት ነው። እሱ ደግሞ ለየትኛውም ዓለም ውስጥ ለሚኖር ሰው ራሱን ለመፈለግ ይረዳዋል እንጂ ጊዜ ይፈጃል ተብሎ የሚነገር ነገር አይደለምና ሰንበት ቤት የማገለግለው በሰዓት በሰዓት ነው። ምሽት 11 ሰዓት እስከ 12 ሰዓት የመዝሙር ጥናት ካለ አጠናለሁ። ሌላ ትርፍ የሆነ ነገርም ካለ በፕሮግራም ነው እንጂ ትምህርቴን አንዱ ከአንዱ አይጣላብኝም ሰዓቱ። የአብነት ትምህርት ቤቱ ደግሞ የራሱ የሆነ ሰዓት ስላለው እሱን ጠብቄ ነው የምሄደው። እና ለእኔ ምን ብዬ ማለት ሰው መቼም ቁርስ በልቶ ምሳ ደግሞ ሊበላ ይችላል። ምሳ በልቻለሁ ብሎ ራቱን ላይተው ይችላል። እና ለእኔ ያን ያህል ነው። ሁሉም ለሕይወት ያስፈልጋሉ። እኔን ራሴን ወደፊት የምመኛትን ወደፊት እንድትሆን ምፈልጋትን ዜና ማርያም ለማምጣት ያስፈልጉኛል ብዬ እስካመንኩ ድረስ በጉጉት ነው ሁሉንም የምጠብቃቸው። እያንዳንዱን ነገር ፍላጎቱ ትልቅ ጥንካሬ ይሰጣል ያለኝ ፍላጎት። በዛ ላይ ደግሞ እግዚአብሔር ለመልካም ነገር የሚሰጠው ጥንካሬ አለ፣ መንፈስ ቅዱስ የሚሰጠው ጥንካሬ አለ። ፈተና አለበት ያ ሁሉ እኮ ዝም ብሎ አይደለም። ግን መልካም ስለሆነ የልጅነት ጊዜ ደግሞ ወጣት ሲኮን በተለይ ስሜት ጠንክሮ ይንጸባረቃል፣ ስሜታዊነት። ያን ጊዜ ወጣትነት ላይ መጥፎ ባህሪ የሚንጸባረቅበት ሰውም ካለ ያንን ነገር ለመቋቋም በጣም አቅም ይፈልጋል። መልካም ነገርም ሲሆን በዛው ልክ ነው ጠንክሮ የሚሰራውና የነበረኝ ፍላጎት ከእግዚአብሔር ፈቃድና መልካምነት ጋር ሆኖ ነው እንጂ ምናልባት ለሚያዩ ሰው ሶስት ነገር ነው ለእኔ በዋናነት ያን የአብነት ትምህርት፣ ሰንበት ቤት አገልግሎት እና የዘመናዊ ትምህርት ሶስት ነገር ነው። ለእኔ ግን አንድ ነገር ብቻ እንደምሰራ ነው የሚሰማኝ። ምክንያቱም ሁሉንም ለመማር ፍላጎት ስላለኝ።
የልጅነት ህልሞ ምን ነበረ? ብዙዎቻችን ስንጠየቅ ዶክተር መሆን፣ መምህር መሆን፣ ኢንጂነር መሆን ነው የምንለው። የእርስዎ የልጅነት ህልም ይህን ሆናለሁ ብለው ተናግረው ያውቅ ይሆን በልጅነት?
አውቃለሁ።
ምን ነበር ህልሞ?
ከልጅነቴ ጀምሮ መምህር የሚለው ነገር ነው የሚመጣልኝ። በእርግጥ ጎበዝ ተማሪ ነበርኩ። እንደውም አንድ ጊዜ የአራተኛ ክፍል ተማሪ ሆኜ መምህርቷ ጠየቀችኝና እያንዳንዳችን class ኡን ነው የምንጠይቀው። እኔ ጋር ስትደርስ መምህር ነው የምሆነው አልኳት። እንዲህ መምህር እኮ ማለት እንደኛ ነው፣ አንቺ በጣም ጎበዝ ተማሪ ነሽ፣ ከዚህ በላይ ማሰብ አለብሽ እና ሁሉም የሚመኙት ዶክተር ምናምን፣ ፕሮፌሰር፣ ኢንጂነር ምናምን ይላሉና ያኔ አፈርኩኝ። ትንሽ ነገር የተመኘው መስሎኝ አፈርኩኝ። ማለት ሌሎቹ እንደ ትንሽ ስራ ነው የሚቆጥሩት መምህርነቱንና አፈርኩኝ እንደዛ ሲሉኝ ትንሽ ነገር የተመኘው መሰለኝና ምን ላድርገው ብዬ ማሰብ ግን ምኞቴ ውስጥ ያለው እሱ ነው የምመኘው የምወደው ስራ። ከአንደኛ ክፍል እስከ ሶስተኛ ክፍል አንዲት መምህርት ነች ያስተማረችኝ፣ ገጠር ማለት ነው። እና ያኔ አንድ መምህር ነው የሚያስተምረው አንድ class ሙሉ subject ኡን።
ሁሉንም ትምህርት አይነት አንድ መምህር ነው የሚያስተምረው።
እና እስከ ሶስተኛ ክፍል አንዲት መምህርት ነች ያስተማረችኝና እሷ ነች መምህርነትን እንድወደው ያደረገችኝ ማለት እችላለሁ። በጣም ጠንካራ ናት። ገና የአንደኛ ክፍል ተማሪ ሆነን አስተሳሰባችን ላይ ትሰራ ነበረ። ከሌሎች በተለየ መልኩ በራሷ ፍላጎት ክበባት ላይ ምናምን እንድንሳተፍ፣ የሆነ የሆነ ነገር እንድንሰራ፣ የፈጠራ ስራዎች እንድንሰራ የምታደርገው ነገር ትልቅ እንትን ሰጥቶኛል ለእኔ። እና የሚገርመው እስካሁንም ድረስ እጠብቃታለሁ እሷን መምህርት። ያኔ በሰርተፍኬት ነው ስታስተምረን የነበረው። ከዛ ከጊዜ በኋላ በዲፕሎማ መምህር ሆና አገኘኋት። ከዛ በኋላ high school ስገባ ምክትል ዳይሬክተር ሆና አገኘኋት። ያኔ ማስተርሷን ሰርታለች። ዳሞት high school ማለት ነው፣ ፍኖተ ሰላም። Preparatory school ስገባ እንደገና የ civics መምህርት ሆና መጣች እና ባህር ዳር ዩኒቨርሲቲ ለትምህርት በሄድኩበት አጋጣሚ PhD ዋን ሰርታ ነው ያገኘኋት በሚገርም ሁኔታ ማለት ነው። እና በጣም ነው ማከብራት እስካሁን ለእኔ እንደ role model አርአያ ነው ማደርጋት። በጣም መምህርትነቱን እንዴት እንደምትወደው ከልቧ ነው የምታስተምረው። እና እኔ አርአያ የሆኑ ሰዎች አሉ ካስተማሩኝ መምህራን መካከል አንዷ እሷ ነች። እና የምወደው ስራ የምወደው ነገር ከልጅነቴም በጣም የምወደው እሱን ነው።
ህልሞ ነው፣ የልጅነት ህልሞ።
ህልሜ ነው፣ ህልሜ ነው።
ተመልካቾቻችን ቆይታ እያደረግን ያለ ነው በአብርሃም እንግዳ መርሃ ግብር ከእማሆይ ዜና ማርያም ጌትነት ጋር ነው። መቼም እንደምትመለከቷቸው በአብርሃም እንግድነት ከቀረቡ እንግዶቼ መካከል በእድሜ ትንሿ ብዬ ብገልጻቸው እንደው ድፍረት አይሆንብኝም። ግን በሕይወታቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እህቶች፣ እናቶች በመበርታት ውስጥ ሃይማኖታቸውን ከትውልድ ወደ ትውልድ ለማሻገር የሄዱበት ርቀት ብዙዎቻችን የሚያስቀናና ተሞክሮውም ጠቃሚ ነው ብዬ ስላሰብኩ ነው ከሙሀይ ጋር ልዩ ቆይታ እያደረግኩ ያለሁት። የልጅነት ህልማቸው መምህር መሆን ነው። ህልማቸውን ይኖሩት ይሆን? በቆይታችን የምታገኙት ነው የሚሆነው። አሁንም ከአብርሃም እንግዳ ጋር አብራችሁን ቆዩ። እሙሀዬ ግን የአብነት ትምህርት በተለያዩ አካባቢዎች ተምረዋል። በተለይ ተዝቆ የማያልቀውን፣ ተገልጦ ተነቦ የማይዘለቀውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ ትምህርት መማር አለብን፣ ማወቅ አለብን የሚል ጠንካራ የሆነ የልጅነት አመለካከትም ስለነበረው በተለያዩ አካባቢ የአብነት ትምህርት ተምረዋል። ምን ምን የት የት ተማሩ፣ ከነማን ተማሩ ወደሚለው እስቲ እንሂድ።